እኔ ዶክተር አብይ አህመድ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ፊት ቀርቤ የኢፌዴሪ ጠቅላይ ሚኒስትር ሁኜ ስሰየም ለሕገ መንግስቱ ታማኝ በመሆን ከሀገሪቱና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
በመቀጠል የቀድሞ ጠቅላይ ሚኒስትራችን ክቡር አቶ ኃይለማርያም ደሳለኝ እና ክቡር አቶ ዶክተር አብይ አህመድ ርክክብ እንዲያደርጉ ጠይቃለሁ። ወደ መድረክ እንዲወጡ።
እና ይሄ መልካም ጅማሮ ነበር። ይህንን መልካም ጅማሮ ሊያስቀጥል የሚችል አካሄድ፣ አሰባሰብና ሁነት አልተፈጠረም። ያንን አደረጃጀት አይ እንዲህ ብለህ ነበር በዚህ ጊዜ እየመጣው አቶ ኃይለማርያም ደሳለኝን በጣም የምናደንቃቸው ይህንን ዕለት በቅንነት ስላደረጉት ነው። የድሉ ባለቤት ናቸው። የነበሩበትን ነገር ኢትዮጵያ ትሻገር የሚል ኢትዮጵያ ውስጥ በአዲስ ታሪክ ሲጻፍ ለምን ተጻፈ? ለምን ተጻፈ? ዛሬ እያንዳንዱ ሰው ዶክተር አብይ ሲሰደቡ፣ መንግስቱ ሲሰደብ፣ የሀገሪቱ ቀይ መስመር መከላከያ ሰራዊት ሲሰደብ ቁጭ ብሎ ገንዘብ ስፖንሰር የሚያደርግ አለ። ጊዜውን ለዛ የሚሰጥ ሰው አለ። ምን ሊያገኝ? ሀገር እንዲኖረው። አንዳንዱ ሰው እንደዛ ደግሞ የሚመስለዋል። ሀገር እንዲኖረው መሪው እንዲስተካከል የሚመስለው ሰው አለ። ደግሞ በዛ ልክ ምን ማለት እንደሆነ አይገባው። መሪ ስደብ የሚል መርህ ኢትዮጵያዊ ማንነታችን ነው guide የሚያደርገን። የትኛውም ዓለም ላይም እንደዛ የለም። ጠቅላይ ሚኒስትር ዶክተር አብይ ሲመጣ ትንሽ ትልቁ እያለቀሰ የደገፈው ለምንድን ነው? ማን ብሎት ነው? ዛሬ ምን አይቶ ነው ያኔ እንደዛ የደገፈው? ዛሬስ ምን አይቶ ነው ሲሳደብ የሚውለው? በዘለፋው ጥፋቱን በላዩ ላይ እያወጀ ውድቀቱን በራሱ አንደበት እያረጋገጠ ወደ ውርደትና ወደ ሞት ይሄዳል እንጂ ማሸነፍ ይችላል ወይ? አይችልም እኮ ነው ዋናው መሰረቱ፣ አይቻልም ነው። መስደብን ምን አመጣው? ሀገር የህዝብ ከሆነ፣ ህዝብ ከሆነ የሀገር ባለቤት፣ መንግስትን የሚመሰርተው ህዝብ ከሆነ፣ የህዝብን ቅቡልነት ለማግኘት ህዝብን ለማገልገል ቃል መግባትና በቃል መጽናት እንጂ የህዝቡን መሪ ምንም አይነት አማራጭ ሳያዘጋጁ ተቀያሪ እከሌ ቢሆን እከሌ ይሆናል የሚል አማራጭ እንኳ ሳይታይ በዚህ ልክ ነውር በዚህ ልክ ንቀት፣ በዚህ ልክ ብልግና የተጠናወተው ስራ መፈጸም በጣም በጣም ንቀት ነው። ጠላቶችን በይፋ አምጥተን እንሾማለን፣ ኢትዮጵያን እናጠፋለን ብሎ ማረጋገጥ ነው። ሰው ዛሬ ላይ ይህንንና መሰል ከንግግሩ በኋላ ሊመጡ የሚችሉ ውጤቶችን ያገናዘበ አካሄድና ሂደት የማይሄድ ሰው በራሱ ላይ ነው ጥፋት የወሰነው። እኔ ያንን የምቃወመውና በምችለው መልኩ ያንን ለማስቆም መስራት አለብኝ ብዬ የወጣሁት ሀገሬን ዛሬ ስለ ሀገር የምናወራበት እንኳ መድረክ የከሌ ነው የከሌ ነው በሚል ላይ እያለ ጭራሽ ሀገር እንዳይኖረኝ የሚያደርገኝ ውጤት ስለሚያመጣ፣ የባለጌዎች የኢትዮጵያ ጠላቶች መጫወቻ ስለሚያደርግ፣ በስውር ያሉ የኢትዮጵያ ጠላቶችን አጀንዳ ተሸክሞ የመጣ የነውር ስብስብ ስለሆነ አንዳንዱ ይህን ስራው ነው፣ ይህን ካላለ አይኖርም። አንዳንዱ አብዛኛው ግን ሳያቅ ነው ዝም ብሎ የሚቀባጥረው። ምን ልታደርግ ነው እሺ ምናምን ቢባል I don't know እንዴት እንደሆነና ለውጤቱ አለመዘጋጀት አለ፣ የሚናገሩትን ሁሉ አለማወቅ አለና ከእሱ አንጻር ሰዎች ጥንቃቄ ብታደርጉ ይጠቅማችኋል። ለማን? ለራሳችሁ። ኢትዮጵያ ኢትዮጵያ ናት። አንድ ምንድነው ፈጣሪን ካላመሰገንኩት በቃ የሚያመሰግነው የሚጠፋ የሚመስለው ሰው ነበር አሉና ፈጣሪ ብዙ አመስጋኞች አሉት። ዋናው ከአመስጋኞች መሆን አለመሆን ነው። ኢትዮጵያም ዶክተር አብይን ከመጡ በኋላ እንኳን ይኸው በዚህ መልኩ ተቀባበሉ፣ በዚህ መልኩ መጡ። ይሄ ጥሩ ጅማሮ ሆኗል። በምርጫ ያላሸነፉ የፖለቲካ ፓርቲዎችን አስገቡ። እውነት ነው ውሸት ነው? ፎቶ ተነሳችሁ ተብሎ በሚታሰርበት ሀገር እንዴት በምርጫ ያልተሳተፈን ሰው ያላሸነፈን ሰው እንዴት በካቢኔ ማካተት ተቻለ ብለን አይደለም የተገረምነው። እንዴት ትገባላችሁ ብለን ሀሳባችሁን አራምዱና ጉዳያችን አገር እንዲሻገር አለ። ጉዳያችን እኮ የጎደለው ነገር እንዲሞላ እኮ አጉዳዮች፣ አልቃሻዎች በዛ ልክ መረግም በጣም የሚያሳፍርም ስለሆነ ያንን እድል እያሰፉ ከመሄድ ይልቅ ለማጥበብ የሚደረገው ጥረት ራሳችንን ለማስተማርና እውነታውን ለማወቅ የምንወስደውን ጊዜ ማየት፣ ለእውነትና ለመረጋጋት የተናገረ ሁሉ የብልጽግና ደጋፊ፣ ብልጽግና በሚሊዮን የሚቆጠር ሰው አለው።